ኢትዮጵያ ከቃለ ዕቃ ልውውጥ ጀምሮ በታሪኳ በርካታ የገንዘብ ምንዛሬ ስርዓቶች ነበሯት። በጣም የታወቀው የገንዘብ ምንዛሪ ከ8ኛው ክፍለ ዘመን ጀምሮ እንደ መገበያያነት ያገለግል የነበረው የአሞሌ ጨው ነበር። የአሞሌ ጨው ስብርባሪ በአፋር ደናክል አካባቢ የተመረተ በአፍሪካ ቀንድ ውስጥ በስፋት ጥቅም ላይ ውሏል። አሁን ላይ ግን ዓለም ወደማይጨበጠው የዲጂታል ግብይት ወይም የኤሌክትሮኒክ ግብይት እየተሸጋገረ ይገኛል። የኢትዮጵያ ግብይትም በርካታ ስርዓቶችን አልፎ አሁን እየተስፋፋ ወደሚገኘው የዲጂታሉ ዓለም ተቀላቅሏል። ታዲያ ከአሞሌ እስከ ዲጂታል ግብይት ኢትዮጵያ የሄደችበት መንገድ ምን ይመስላል? ይህንን ጉዳይ እንመልከተው። በዓለም ታሪክ ሳንቲሞችን አሳትሞ በመጠቀም ፐርሺያኖች ቀዳሚዎቹ ነበሩ። በቀጣይም ሀሳቡ ወደ ሌሎች ሀገራት ተስፋፍቶ ግሪኮችና ሮማውያን ሳንቲሞችን ማሳተም ቀጠሉ። ምንም እንኳን ኢትዮጵያ መጀመሪያ ላይ የምትገበያየው በውጭ ሀገራት ሳንቲሞች ቢሆንም በአክሱም ስርወ መንግስት የራሷ መገበያያ ሳንቲሞች ነበሯት። አክሱም ስርወ መንግስት ኢትዮጵያ ለመጀመሪያ ጊዜ የራሷ የሆነ የመገበያያ ሳንቲም እንዲኖራት አድርጓል። በወቅቱ የኢትዮጵያ የወርቅ፣ የብርና የነሐስ ሳንቲሞች ነበሩ። ነገር ግን በወርቅ ሳንቲሞች ይደረግ የነበረው ግብይት በተለያዩ ምክንያቶች በመቋረጡ የኢትዮጵያ ንግድ በዋናነት አሞሌ ጨውን መገበያያው አደረገ። ለዘመናት በአሞሌ ጨው የንግድ ልውውጥ ስታደርግ የቆየችው ኢትዮጵያ በአፄ ኢያሱ ሁለተኛ ዘመነ መንግስት ማሪያ ትሬዛ ታለር ወደ ንግድ ስርዓቱ መግባቱን ተከትሎ ግብይቱ በዋናነት በማሪያ ትሬዛ መደረግ ጀመረ። በ16ኛው መቶ ክፍለ ዘመን በኦስትሪያ ይመረት የነበረው ይህ የብር ሳንቲም በኢትዮጵያና በአካባቢው በከፍተኛ ሁኔታ ጥቅም ላይ የዋለ ገንዘብ ነበር። ማሪያ ቴሬዛ ታለር ወይም ጠገራ ብር በኢትዮጵያ እስከ 19ኛው ክፍለ ዘመን ድረስ ዋነኛ ገንዘብ ሆኖም ቆይቷል። በ20ኛው ክፍለ ዘመን መጀመሪያ አካባቢ ዳግማዊ አፄ ምኒልክ ሌላ ከብር ማዕድን የተሰራ መገበያያን አስተዋወቁ። እነዚህ የብር ሳንቲሞች 1 ብር፣ 2 አላድ፣ 4 ሩብ፣ 8 ሙን፣ 16 መሐለቅ በሚልም ይመነዘሩ ነበር። ከዚያም ወዲህ በንግስት ዘውዲቱ ዘመነ መንግስት ቤሳ የተባለ ከመዳብ የተሰራ ሳንቲም በአፄ ምኒልክ መልክ ታተመ። ቀጥሎም የአቢሲኒያ ባንክ በ1907 የብር ኖቶች እንዲሰራጭ አድርጓል። እነዚህ የወረቀት ገንዘቦች ለመጀመሪያ ጊዜም ነበር ጥቅም ላይ የዋሉት። ከ1917 በኋላ የእነዚህ የወረቀት ገንዘቦች ስርጭት በከፍተኛ ሁኔታ ጨምሯል። ከዚህ በኋላ በመንግስቶችና በርዕዮተ ዓለም መለወጥ ምክንያትም የኢትዮጵያ የመገበያ ገንዘቦች በአይነት፣ በልኬትና ላያቸው ላይ በሚያሳዩት ምስል በተደጋጋሚ ተቀያይረዋል። ዛሬ ይህን የገንዘብ ስርዓት ለማሳለጥ የሚረዱት ባንኮች በሀገራችን ስራ የጀመሩት በአፄ ምኒልክ ዘመነ መንግስት ነበር። በ1897 ዓ.ም ተቋቁሞ በ1901 ዓ.ም ስራ የጀመረው የመጀመሪያው ባንክ አቢሲኒያ ባንክ ይሰኛል። አፄ ኃይለሥላሴ ወደ ስልጣን ሲመጡ የውጭ እጅ የነበረበትን የአቢሲኒያ ባንክን በኢትዮጵያ መንግስት ባንክ እንዲተካ አደረጉት። ቀጥሎም ወደ ኢትዮጵያ ብሔራዊ ባንክ በመሸጋገር የሀገሪቱን የወረቀት ገንዘቦች የማሳተም መብት ይዞ እስካሁን ቀጥሏል። የኢትዮጵያ ንግድ ባንክም በአፄ ኃይለሥላሴ ዘመነ መንግስት በ1935 ዓ.ም ነው የተቋቋመው። ከዚህ በኋላ የደርግ ስርዓት አልፎ ኢህአዴግ ስልጣነ መንበሩን ሲቆጣጠር የፋይናንስ ዘርፉ ለግል ባለሀብቶች ክፍት መሆኑን ተከትሎ በርካታ ባንኮች ወደ ስራ ገብተዋል። አሁን ላይ 28 ያህል ባንኮች በኢትዮጵያ የሚንቀሳቀሱ ሲሆን 45 ማይክሮ ፋይናንስ ተቋማትም አሉ። እነዚህ ባንኮች ቀድሞ ገንዘብን ከማስቀመጥ እንደዚሁም ደግሞ ለመላላክ ከማገልገል ባለፈ በጊዜ ሂደት ዘመኑን የዋጁ የፋይናንስ አገልግሎቶችን እየሰጡ ይገኛሉ። ከነዚህም መካከል የኤቲኤም አገልግሎት፣ የሞባይል ባንኪንግ አገልግሎት፣ የኢንተርኔት ባንክ አገልግሎት፣ በካርድ ክፍያ መፈጸሚያ ማሽን ወይም POS machine አገልግሎት ከዚህ ውስጥ የሚጠቀሱ ናቸው። ከነዚህ መካከል ደግሞ አሁን ላይ የብዙዎችን ኑሮ ያቀለለውን የሞባይል ወይም digital banking እንቅስቃሴ እንመልከት። አሁን ላይ ከባንኮች ባሻገር ትልቁ የሀገራችን የቴሌኮም ኩባንያ ኢትዮ ቴሌኮም እና ሳፋሪኮምን ጨምሮ ይህ አገልግሎት በብዙዎች ጥቅም ላይ እየዋለ ይገኛል። ላብነት ኢትዮ ቴሌኮም በቅርቡ ወደ ስራ ያስገባውን የቴሌ ብር የፋይናንስ እንቅስቃሴ እንመልከት። ኢትዮ ቴሌኮም ከብሔራዊ ባንክ በተሰጠው ገንዘብ የማስተላለፍና የግብይት ፍቃድ ግንቦት 3 ቀን 2013 ዓ.ም የተጀመረው ይህ የዲጂታል ገንዘብ ማስተላለፊያ ስርዓት በአንድ ዓመት ብቻ የ20.6 ቢሊዮን ብር የኤሌክትሮኒክ ገንዘብ ዝውውር ተደርጎበታል። አሁን ላይ 47.5 ሚሊዮን ተጠቃሚዎችን ያፈራው ይህ የኤሌክትሮኒክ የመገበያያ መንገድ አገልግሎቱ ከተጀመረ ጀምሮ በኢኮኖሚው ውስጥ 2.5 ትሪሊዮን የኤሌክትሮኒክ ገንዘብ ማንቀሳቀስም ችሏል። አሁንም የኤሌክትሮኒክ ግብይት እድገቱን ቀጥሏል። ኢትዮጵያ ረፈድ አድርጋ ይህንን የቴክኖሎጂ ሩጫ በመጀመሯ ከኋላ እየተከተለች ቢሆንም ተስፋ ሰጪ ጅምሮች ግን እየታዩ ነው። የገንዘብ ልውውጥ ስርዓቱም ግልጸኝነት የሰፈነበትና ለቁጥጥር አመቺ እየሆነ መጥቷል። ከ70 ሚሊዮን በላይ የሞባይል ተጠቃሚ ያላት ሀገር የሆነች ኢትዮጵያ ይህን የኤሌክትሮኒክ የግብይት መንገድ በመንግስት ልዩ ትኩረትና በአጋር አካላት ርብርብ ተደራሽ ለማድረግም እየጣረች ነው። አሁን ላይ ኢትዮጵያውያን ገንዘባቸውን በሞባይላቸው ማንቀሳቀስን ባህላቸው እያደረጉት ነው። በጊዜ ዑደትም ከዚህ ወደዚህ ተሸጋግረዋል።